እዩልኝ እስኪ፣ አይኗን ሞራ ተገፋ ከሆስፒታል ቤተሰብ ደግፎ የሚያወጣት አትመስልም እንዴ? ሙሽራ አይደለሽ እንዴ? ምንድን ነው መፍዘዝ? የሙሽራ ወጉ ነው። ሲዳሩ ማልቀስ፣ ሲዳሩ ማልቀስ ወግ ነው ሲባል ጊዜ እንደዚህ ሙዝዝ ማለት መስሏችሁ ነው እንዴ? ምንድን ነው የሚያሟዝዝሽ? ነቃ ነቃ በይ እንጂ። የነቃ ያስወስድም ዕቃ ይላል የሀገሬ ሰው። እንዴ እኔ እኮ የምሬን ነው፣ ተሆስፒታል እያወጧት ነበር የመሰለኝ። ረዳ የካሜሩኑን ጉድ ሰምታችኋል? ግን አንዳንድ ጊዜ እንደዚህ አይነት ህግ ኢትዮጵያ ራሱ ብትጠቀም ብዬ አሰብኩኝ። በአንድ ሱሪ ነው ከተማውን ያዞሯቸው። ምን አድርገው ይመስሏችኋል? ቪዲዮውን እስከ መጨረሻ ካያችሁት መልሱን ታገኙታላችሁ። አስከሬኗ ኢትዮጵያ ገባ እያላችሁ አትዋሹ። ልጅቱ አስከሬኗ ኢትዮጵያ አልገባም ጭራሽ ማለት ነው። ሌላ ምንድን ነው የምትዋሹት? በዛ ላይ ባለትዳር ወዳ ራሷን ያጠፋችው ልጅ ሌላ፣ ይቺ ሸዋር ቤት ጸዳጃ ቤት ውስጥ ወድቃ የሞተችው ልጅ ሌላ። ለምንድን ነው የምትቀላቅሉት እንዴ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? በዚህ ሳምንት በጣም ጉድ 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 አጂብ የሚያስብሉ ነገሮች ተፈጥረዋል። እነዛን ነገሮች ሰብሰብ አድርጌ ይዤላችሁ መጥቻለሁኝ። እናንተ ደግሞ like፣ share፣ ለ page አዲስ የሆናችሁ subscribe እያደረጋችሁ ተከተሉኝ። ሰሞኑን በካሜሮን እንግዲህ የታየውን ነገር በጣም ብዙ ሰው ምንድን ነው ሲል ነበረ። የዛን ጉዳይ አብራራላችኋለሁኝ። እንግዲህ እዚህ ጋር ቪዲዮ ላይ የምታዩቸው ሁለት ሰዎች በትዳራቸው ላይ ስለማገጡ የሀገራቸው ሕግ በአንድ ሱሪ ውስጥ ነው ከተማውን እንዲዞሩ ቅጣቱ እስኪነሳላቸው ድረስ ሀገሪቱን እንዲዞሩ ይገደዳሉ ማለት ነው። እንደምታዩት እንግዲህ ማንም የሚከተላቸው ሰው የለም። በአንድ ሱሪ ውስጥ ሴቷ የማገጡት ሁለቱ ሴትና ወንዱ በአንድ ሱሪ ከተማ ይዞራሉ። ሰው አብሯቸው ፎቶ ይነሳል፣ ቪዲዮ ይቀርጿቸዋል፣ ይሰድቧቸዋል፣ ብዙ ነገር ያዋርዷቸዋል። አላህ ይጠብቀን ያረብ። በጣም ከባድ ቅጣት ነው እና ይሄ ቅጣት ወደ ሀገራችን ከች ቢል እንደውም በጣም አዋጭ ነው ብዬ አስባለሁኝ። እና ምን ተሰማችሁ ይሄን ነገር ስታዩት? አያሳፍርም? አንዳንድ ጊዜ እንደዚህ አይነት ነገሮች በአደባባይ ላይ ቅጣታቸውን ስናያቸው ነው የሚዘገንነን። ግን ነገሩን ከመስራታችን በፊት ራሱ ምን ያክል ከባድና አስጠሊታ ቀፋፊ ነገር እንደሆነ ያሳየናል። አላህ ሁላችንንም ከእንደዚህ አይነት ፈተና አላህ ይጠብቀን። እንደምታዩት እንግዲህ ከተማ ላይ እየዞሩ ነው። ሲቸግራቸው መብላት ሲፈልጉ አንዳንድ ሰው አይሸጥላቸውም፣ አንዳንድ ቦታ ይሸጡላቸዋል፣ እዛው ይበላሉ፣ ሲደክማቸው ያርፋሉ። ነገር ግን ሙሉ ከተማውን በዚህ ሁኔታ ነው የሚዞሩት ማለት ነው። ምን ያክል አስጨናቂ፣ ምን ያክል ከባድ ነገር እንደሆነ እዩ። በዛ ላይ ደግሞ ቪዲዮ ይቀርጿቸዋል፣ ፎቶ ያነሷቸዋል እና ያ ያ ነገር በጣም ነው የሚያስጨንቀው። እና ይሄን ቪዲዮ ያው ብዙ ሰው ምን እንደሆነ ስላልገባቸው ትንሽ ማብራሪያ ልስጣችሁ ብዬ ነው። ኢንሻአላህ ወደ ሁለተኛው ቪዲዮ ሊሄድ ነው። እንግዲህ እዚህ ቪዲዮ ላይ ግን ማለት ነው እኔ ሙሽሮች ማለት ግራ እየገባኝ ያለው ነገር ጥቁር መነጽር ለምንድን ነው የሚጠቀሙት እንዴ? የምር አሁን ይቺኛይቱ ሙሽራ እዩልኝ ማለት ነው። በእርግጥ አላቅም ኒቃሚስት ልትሆን ትችላለች፣ ግን በቃ ንቅት ማለት እኮ ይቻላል። ኒቃሚስትም ሆኖ ንቅት ያለች ሴት እኮ መሆን ይቻላል። አይኗን ሞራ አስገፍፋ ከሆስፒታል የምትወጣ እኮ ነው የምትመስለው። እዩልኝ እስኪ። በዛ ላይ ደግሞ ባልዩ የቱ ነው? የትኛውን እንበል እንዴ? ሚዜ ከመቼ ወዲህ ነው ደግሞ መገደፍ የያዘው እንዴ? ወይስ ቀረጻው ከሰርግ በፊት ነው ከሰርግ በኋላ? የምር የምር ግን ከሆስፒታል ደግፈው የሚያወጣት ነው የምትመስለው እንጂ ጭራሹኑ አግብታ ለሰርግ የምትወጣ አትመስልም። እና ነቃ በሉ ሴቶች፣ የምን መፍዘዝ ነው እንዴ? ገና ካሁንሽ እንደዚህ ሆነሽ ምንድን ነው? ነቃ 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 በሉ። የነቃ አያስወስድም ዕቃ ይላል የሀገራችን ሰው። እዚህ ጋርም እዩልኝ። እዚህ ጋርም እንግዲህ ሙሽሪት በጥቁር መነጽር ፏ ብላለች። እኔ የምለው ጥቁር መነጽር አድርጋችሁ ወንዱም ሴቱም እንደገና ይሄኛው እጇን ይዟታል፣ የሚመራት ነው የሚመስለው። ግን በዛ አሁን ባለው በዚህ ይሄን ሰርግ ባየሁበት አካባቢ ጥቁር መነጽር ፋሽን ሳይሆን አይቀርም። እንደውም አንድ ሁለት ቪዲዮዎች ላይ ለቅቄላችሁ ተው ሰዎቹ አይናቸው ማየት አይችል ይሆናል እንዳስቁ ምናምን ብላችሁ ነበር። ግን አሁን ሳየው በጣም ብዙ ፎቷቸው ላይ ጥቁር መነጽር ይጠቀማሉ። ስለሆነ እንደ ፋሽን ሳይሆን አይቀርም። ግን ይደብራል። ኧረ እንዴ አሁን ላይ ያሉትን ሰርጎች ቃኘት ቃኘት አድርጓቸው ነቃ በሉ እንጂ። እና ውዶቼ የተሳሳተ ዜና ደግሞ የምትዘግቡ ሰዎች እባካችሁን አላህን ፍሩ ማለት ነው። በቀደም ዱባይ ላይ ሽንት ቤት ውስጥ መጸዳጃ ቤት ውስጥ ወድቃ የሞተችው ልጅ አገር ገባች እያለችው በጣም ብዙዎቻችሁ ስትዘግቡ ነበር። ልጅቱ አገር አልገባችም።
ቤተሰብ ዛሬ ነገ ትመጣለች ብሎ እየጠበቀ ነው። አብዛኞች ደግሞ ፎቶዋን አንሱልን ላላህ ብላችሁ እያሉ በየ comment ኡ እየለመኑ ነበር። እኔ ቪዲዮ ለቀኩኝ። የዛኑ ቀን ነው ፎቶዋን ቪዲዮውን ያጠፋሁት ማለት ነው። እና እናንተም ፎቶውን አታንሸራሹ። ከዛ ውጭ ሰይድ የማይሆን መረጃ ሲሰጥ ነበር በልጅቱ ዙሪያ እና ያንን ነገር ለማስተካከል ስል ነው ዛሬ የመጣሁት። ልጅቱ በነገራችን ላይ ገና ካገባች ኒካህ ካሰረች 3 ወር ቢሆናት ነው። ገና ናት፣ አላገባች፣ አልወለደችምም፣ አልተገናኙም ባሏም። በዛ ላይ ደግሞ ገና ናት፣ ወደ ሀገርም አልገባችም። የዛን ጊዜ በዛ ሰሞን በዛ ሳምንት ዱባይ ሌላ ልጅ ራሷን ያጠፋች ነበረች። የሆነ የፀጉር ቤት ባለቤት የልጆች አባት አግብቷት እንደዚህ እንደ አስቀምጧት ከአዲስ አበባ ወስዶ ዱባይ ውስጥ እያኖራት ነበረ። በሱ ምክንያት ራሷን ያጠፋች ልጅ ነበረች። የእሷን ታሪክ የኛ ነፊሳ ላይ አድርጎ እያወሩ ነበረ እና አንዳንድ ጊዜ ያላጣራነውን መረጃ እንደ ትክክለኛ መረጃ አድርገን ሚዲያ ላይ ስናወራ አንዳንዴ ቤተሰብ ምን ይላል፣ ሰው ምን ይላል የሚለውን ነገር ብናስብበትም ጥሩ ነው። በሰዓቱ በጣም ብዙ ሰው ነበረ ተበሳጭቶ የነበረው። በጣም ብዙ ሰው በውስጥ record አድርጎልኝ ነበር። ነገር ግን ለመስራት በሰዓቱ አልተመቸኝም ነበር እና እስካሁን ድረስ አስከሬኗ እንዳልገባ ነው ወደ ኢትዮጵያ የሰማሁት ነገር። ከዛ ውጭ ራሷን አጥፍታም አይደለም። እንግዲህ ሸዋር ቤት ውስጥ ሽንት ቤት ውስጥ ወድቃ ነው ሞተች የተባለው። ራሷን ያጠፋችዋ ልጅ የባለትዳሩ ወንድ ወዳ የተባለችዋ ልጅ ሌላ ናት እና ታሪክ ትክክለኛ መረጃ እያዛባችሁ ለሰዎች አትልቀቁ። ከዛ ውጭ ፎቶዋን አንሱልን ብለው እየተማጸኑ ነው ቤተሰቦቿ። ፎቶዋን በማንሳት ተባበሯቸው እላለሁኝ ኢንሻአላህ ውዶቼ። ቀጣይ ለእናንተ ይጠቅማሉ፣ ያስተምራሉ የምላቸውን አንዳንድ ቪዲዮዎች ቀንጨብጨብ አድርጌ ይዤላችሁ እመጣለሁ። እነዛን ይዤ እስክንመጣ ድረስ አላህ ሀገራችንን ሰላም ያርግልን። እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ደስታና ሐዘኑን አንድ ላይ ደባልቆ ባነባ ቀን ማግስት የሚስቅ ቦርቆ አደር ብሎ ደግሞ ሳቆቹን ሳይጨርስ ካፍታ ቅጽበት ኋላ መልሶ የሚያለቅስ በውዝግብግብ ስሜት ውስጡ የታጠረ የኔ አይነት ሰው ባገኝ ያን እምቅ ህመሜን አውጋው ነበረ።
ደሞ በእኛ ትውልድ ደሞ በእኛ ዘመን ሳቅ መች ውሎ ያድራል በእንባ ሳይሞሽረን። ትንሽ ከተሳቀ ብዙ የሚያነባ ብሶትና ዘኑ እሆዱ የገባ የሚያወራው ያጣ ያፈነው ብሶቱ ሰሚ የሚናፍቅ ሞልቷል በየቤቱ። እናም ወንድም አለም ተንፍሰው ይውጣልህ፣ ችግሩ በሀገር ነው ሁሉም ነው የሚረዳህ።
አይታየው ከሷ ሌላ ነፍሳ ልቦና ኮብልላ አይታያት ከሱ ሌላ የማመርጊያ ሰጣት አላህ። እልል በሉ እንስቶቹ አይንኳቸው ሙሽሮቹ አምዲገባው ለዛሬው ዕለት አደረሰን የአላህ ረሕመት አደረሰን የአላህ።